በነፂ ሰርግ እንግዲህ ያልታደመ ዩቱበሮች የሉም። ጠቅላላ ዩቱበሮች አሉ። ነገር ግን እስካሁን ሁለት ሰዎች ብንፈልግ ብንፈልግ በመነጽር ልናገኛቸው አልቻልንም። አንዷ ሩታ ስትሆን ሁለተኛዋ ደግሞ ሀይሚዬ ማለት ነው። ሀይሚዬ እንዳለች እየተነገረ ነበር። ነገር ግን በየትኛውም ሁኔታ በስህተት እንኳን ካሜራ ውስጥ አላየናትም እስካሁን ማለት ነው። ሀይሚ ደግሞ የት ሄዳ ነው ከካሜራ ውጭ የሆነችው? ለምሳሌ ማሂ አለች፣ ብሩክ አለ፣ ሀሰን አለ፣ ማርክ አለ፣ እንዲሁም ደግሞ ድንቡሽዬ አለች፣ ህፃኑ ልጅም አለ። ሀይሚ ግን የለችም። ለምን እንደሆነ አልገባኝም። እንደሆነ አልገባኝም ማለት ነው። በነፂ ሰርግ። ሰላም እንዴት ናችሁ ቤተሰቦች? አለው ሰላማችሁ ይብዛ በያላችሁበት። አሁንም በድጋሚ መጥቻለሁ ማለት ነው። እንግዲህ የነፂ ሰርግ ሀገሩን እያነጋነገው ሚዲያውን እያጥለቀለቀው ይገኛል። በአንደኝነት ሩታ አልተገኘችም ከሰርጉ፣ በትክክል አልሄደችም ተብሏል። ምክንያቱ ምን እንደሆነ ባይታወቅም የነፂ ሰርግ ግን እጅግ በጣም ደስ የሚል በመንፈሳዊ በመዝሙር እነጋሽዬም ሁሉም ቤተሰብ ያሉበት አይተናል ማለት ነው። እንግዲህ ሩታ ለምን እንደቀረች የሁላችንም ጥያቄ ነው ማለት ነው። ሀይሚዬንም እኔ በአጋጣሚም አላየዋትም እውነት ለመናገር ማለት ሄዳለች ነው ሲባል ብዙ ሰው ሄዳለች ነው ሲባል የሰማው እንጂ ሀይሚንም ካሜራ ውስጥ አላየናትም። ግን ምንም ምክንያት የላትም ሀይሚ ለመቅረት ማለት ነው። እና ብሩክ ከሄደ ትሄዳለች። ምናልባሽ ካሜራ ውስጥ አልገባችም ወይስ ደግሞ ጉንፋን ስለያዛት ተሎ ወደ ቤቷ ተመልሳ ነው? ትንሽ አሟታል ሲሉ ነበር live ላይ ማለት ጉንፋን ምናምን ነገር I think እንደዛ ብቻ ግን የለችም እስካሁን ሀይሚን አላየዋትም ምንም አይነት ፎቶ ማለት ነው። History ላይም ኢንስታግራም ላይም የትም የትም የለችም ሀይሚ፣ ሩታም እንዲሁ ማለት ነው። እና ለማንኛውም ምንም ማድረግ አይቻልም። ብቻ ሰላም ናቸው። ትናንትና በወይና ቤት መጥተዋል። ምናልባት ዛሬ ሀይሚና ብሩክ በራሳቸው ቤት ሊመጡ ይችላሉ። ዝም ብለው ቪዲዮ የሆነ ሊለቁ ይችላሉ። Maybe ነው፣ እኔ እርግጠኛ አይደለሁም። እና ግን ደግሞ ጠፍተዋል። በስመ አብ ስንት ቀናቸው ዛሬ? 4 ቀን 5 ቀን ሊሆናቸው ነው። ጊዜ አጡ። ትናንት በወይና ቤት ሰርጉ ምኑ ሲባል ማለት ነው። እና ለማንኛውም በጉጉት እንጠብቃቸዋለን በራሳቸው ቤት በሀይሚና በብሩክ ማለት ነው። እና ቤተሰቦቼ ቪዲዮን ስትጀምሩ በ like ጀምሩ፣ እንዲሁም ቤተሰብ ሁኑ ማለት ነው። ስለምታበረታቱኝም እጅግ በጣም አመሰግናለሁ። እንግዲህ በዋናነት የሩታ አለመሄድ ነው የብዙዎቹን አነጋጋሪ የሆነው። የሀይሚ ምንም ጥያቄ የለውም ትሄዳለች። ምናልባት ካሜራ ውስጥ ስላልገባች ይሆናል እንጂ ሩታ ግን ያልሄደችበት ምክንያት ስለከፋት ነው። እንዲሁም ደግሞ ትናንት የሰራችው ቪዲዮ ከዳኒ ጋር እሱ የእሱ ችግር ነው ይባላል። ብቻ ብዙ ምክንያት ነው የሚታየው እና እንዲሁም ደግሞ ብዙ ሰው እያነጋገረ ያለው ለምንድን ነው ከአዲስ አበባ ወደ ቡታጅራ ያልሄደችው ከቤተሰቦቿም ሄዳለችም የሚል አለ። ኧረ የማይባል ነው። በነገራችን ላይ አንድ ነገር መናገር የምፈልገው የሩታ ከሰርጉ መቅረት አብርሽ ምክንያት ይሆናል ብዬ አላስብም። ምክንያቱም ይሄ በአብርሽ የሚሆን አይደለም። እንዴት ነው ለምሳሌ መሄድ እየቻለች በአብርሽ ምክንያት እንዴት ትቀራለች? ይሄ ነው ለእኔ ጥያቄ ማለት ነው። ምክንያቱም የትም ቦታ ሲሄዱ አይለያዩም፣ የትም ቦታ ሲሄዱ አይለያዩም ከአብርሽና ሩታ ማለት ነው። ነገር ግን አሁን ያልሄደችበት ምክንያት አንደኛ እኔ በባህል ጉዳይ ይሆናል ምላሽ ስላልተጠራች ይሄን ይመስለኛል። በሁለተኛ ደግሞ ከፍቷት ይሆን እንዴ በሚሰራው ቪዲዮ? የሚሰሩት ድራማ ወይም ተከታታይ ፊልም እንደሆነ ይታወቃል ከነ ዳኒ እና ከነ ሜሪ ጋር ማለት ነው። እኔ እንጃ ብቻ አላቅም ሩታ ለምን እንደቀረች ብቻ ብዙዎችን ሰው አስጨንቋል። ለምን እንዳልሄደች እውነት ለመናገር እንደምንም ብሎ ግን አብርሽ ቢወስዳት ጥሩ ነበር፣ ምንም ቢሆን ማለት ነው። Even ከካሜራ አለመግባት ትችላለች። ግን ለምን እንደቀረች እውነት ለመናገር ሁሉም ሰው ሆዶ ሲደሰት፣ ሲጫወት፣ ሲስቅ፣ ሲዝናና ሩታ ቤት ውስጥ ከሆነች በጣም ይደብራል። በጣም ማለት ነው። እውነቴን ነው የምላችሁ የፈለገ ነገር ቢሆን ማለት ነው። ግን ደግሞ የሁሉም አስተያየት ይለያያል። ባህሏን አክባሪ ናት ማለት ባህሏን አክብራ ነው የቀረችው የምትሉም አላችሁ። በሱ ከሆነ እቀበላለሁ ማለት ነው። ምክንያቱም አንዲት ሴት አግብታ ወይም ተድራ ወይም ሰርግ ሆኖ ምላሽ ካልተጠራች አትሄድም ወደ አማቶቿ ቤት ማለት ነው። እንግዲህ ይሄ ባህል ተከብሮ ከሆነ ማለት ነው። እና ብቻ እኔ እንጃ የሁሉም ሰው ጥያቄ ነው እውነት ለመናገር። በነገራችን ላይ በሰርጉ ላይ ደስ የሚል በጣም ያየሁት ነገር ቢኖር ዊና እየዘመረ ማለት ነው። በስማም ቪዲዮ ተለቆ አይቼው ዊና ማለት ነው በጣም ረዥም መዝሙር ነው የዘመረው። እንደው ዝማሬ መላእክትን ያሰማልን። የእውነት ነው የምል ዊናዬ፣ የእኛ ትጉ፣ የእኛ ምርጥ ወንድማችን። በስማም ዊና ማለት እኮ ከልቡ ሰው ነው። በቃ ምስኪን ሰው የእውነቴን ነው የምላችሁ እና በቃ እኔ እንጃ ብቻ የልብን መሻት እመቤቴ ትሙላልህ ማለት ነው። ዊናችን በመዝሙር ነው እንግዲህ የነፂን ሰርግ ያደመቀው ማለት ነው። አይታችኋል። እንግዲህ ነፂን መልካም ጋብቻ ይሁንልሽ ብለናል በድጋሚ። የሩታ ነገር አነጋጋሪ ቢሆንም ምንም ማድረግ አይቻልም። ትናንትናም ብዙ live ላይ ነበሩ እነ ኤፍሬም ሁሉ ተጠይቀው ነበር። ለምን ሩታ አልሄደችም ተብለው መልስ አልሰጡም። ምክንያቱም እነሱ አይሆንም የሚመልሱት ወይ አብርሽ ወይ ሩታ ራሷን የምትመልስ የሚሆነው እና ብቻ ግን ይሄ ምክንያት በአብርሽ ሊሆን አይችልም። ምክንያቱም በአብርሽ ምክንያት እንዴት ትቀራለች? ሁሉም ሰው አብርሽ ላይ ነው እየፈረደ ያለው እና የሆነ ምክንያት ይኖራል። የራሷ ወይ አልመቻት ብሎ ብቻ የማትሄድበት ትልቅ ምክንያት ይኖራል። እሱን ደግሞ ከራሷ እስከምንሰማ ብዙ ነገር ባንል አብርሽንም እንዲህ ነው በቃ አላደል ብዙ ነገር እየተባለ ነው። አብርሽ even ፎቶ እየተዘቀዘቀ ነው ማለት ነው። የተለመደ ነው እና ቤተሰብ ጋርም ሁሉ ይኬዳል እና ብቻ ከባድ ነው። ለማንኛውም ሀይሚዬ ደግሞ ለምን እንደሌለች አላውቅም። ማለት እነ ሀይሚ ትናንትናም ፎቶ ለቀዋል፣ ዛሬም ለቀዋል። በቃ ቪዲዮ ላይም አልታየችም ምንም ማለት ነው። Even ምግብ ምናምን እንኳን እንደዚህ እንዲያው ተው ብላም አልታየችም ሀይሚ ማለት ነው። እና እንዲሁ ውሃ እንኳን ስትወስድም አልታየችም እና በድንገት ማለት ነው ሀይሚ። ስለዚህ ሀይሚ እንግዲህ ያው እንደሄደች ተስፋ እናደርጋለን። ብሩክ አይለቃትም። ከብሩክ ጋር ነው አብረው የሚሄዱት። ከትናንት ከወይና ፕሮግራም በኋላ አብረው ሂደዋል ብዬ አስባለሁ። ትናንት ቪዲዮ ላይም ስላየናት ሀይሚዬ ሰላም ነች፣ ምንም ችግር አይኖርም። እንግዲህ ወይ ካሜራ ላይም አልገባችም ይሆናል። ብቻ ግን ስንፈልጋት አጣናት። እውነት የትኛውም ቦታ እኔ ስፈልጋት የለችም። በቃ የትኛውም የተለቀቀው ቪዲዮ በድንገት እንኳን ላገኛት አልቻልኩም ሀይሚን ማለት ነው። ታውቃላችሁ ደግሞ ቅመሟና ብሩክ እንደዚህ ከሌሉ ምንም አይደምቅም ሚዲያው ራሱ ማለት ነው፣ እያወቅን ማለት ነው። ማሂና ሀሰን ደግሞ በቃ ሙሽሮቹ እነማን ናቸው አስብለዋል ማለት ነው። በጣም ዝንጥ ብለው ነው የመጡት። ማርክም አምሮበታል፣ ሸበለው ብሩክም አምሮበታል ማለት ነው። ብሩክ እንግዲህ እዩት የሀይሚ ሸበላ ማለት ነው። በጣም ነው ያማረባት እውነት ለመናገር። እንግዲህ ነጽዬ መልካም ጋብቻ ይሁንልሽ፣ ትዳርሽ ያማረ የሰመረ ይሁን። እጅግ በጣም ደስ በሚል በመዝሙር ነው ሰርጓ የተከናወነ ማለት ነው። በጣም ደስ ይላል። ከምንም በላይ ለዚህ ማዕረግ ስላበቃሽ እንግዲህ እግዚአብሔር ይመስገን። እንኳን ደስ አለሽ በድጋሚ ነፂ ማለት ነው። በጣም በጣም ደስ ይላል። የእውነት እጅግ በጣም ምርጥ ሰርግ ነው እና ዊና ሁሉ እየዘመሩበት ዊና የኛ ወንድም በጣም በጣም ነው ዊናን የምወደው የእውነቴን ነው የምላችሁ እና ዝማሬ።